በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ሰበር ዜና። መንግስት የተመረጡ የህወሓት ወታደራዊ አቅሞች ላይ እርምጃ እንደሚወስድ አስታወቀም። መንግስት እስካሁን ድረስ ለሰላም በሩን ክፍት አድርጎ ቢጠባበቅም ወራሪው የትግራይ ኃይል ጥቃቱን ቀጥሎበታል። በመሆኑም የፌዴራል መንግስት ያለ ቅድመ ሁኔታ ለመነጋገር የገለጸው ዝግጁነት እንደተጠበቀው ሆኖ ለጁንታው ጸረ ሰላም እብሪት ምንጭ የሆኑ ወታደራዊ አቅሞችን ኢላማ ያደረገ እርምጃ ይወስዳል ብሏል። ስለሆነም በትግራይ የምትኖሩ ወገኖቻችን በተለይም የጁንታ ወታደራዊ መሳሪያዎችና ማሰልጠኛዎች ካሉባቸው አካባቢዎች ራሳቸውን እንድታርቁ ይመከራል ሲል የመንግስት ኮሚኒኬሽን አስታውቋል። ይህ በእንዲህ እንዳለ አሸባሪ ህወሓት ጦርነት በከፈተበት ግንባር ናፍጣና ቤንዚን ሊያቀብል የነበረ አይሱዙ ተሽከርካሪ በቁጥጥር ስር ውሏል። መነሻውን ከሰመራ ያደረገ ኮድ 3 ታርጋ ቁጥር A47679 አይሱዙ ተሽከርካሪ መዳረሻውን ወደ አሸባሪ ህወሓት ቡድን በማድረግ 3000 ሊትር ናፍጣና 2000 ሊትር ቤንዚን ካሏል ላይ ሲደርስ በቁጥጥር ስር ውሏል። በግዳጅ ቀጠና የሚገኙት መቶ አለቃ መንግስት አባበራ እንደተናገሩት በአሁኑ ሰዓት አሸባሪ ህወሓት በሀገራችን ላይ ጦርነት ቢከፍትም በጀግናው መከላከያ ሰራዊታችን አጸፋዊ ምላሽ እየተሰጠ ባለበት ወቅት በህገወጥ መንገድ ለጠላት ሊደርስ የነበረ ነዳጅ መቆጣጠር ችለናል ብለዋል። መቶ አለቃ መንግስት አባበራ አክለውም በቀጣይም ለአሸባሪው የትህነግ ቡድን በህገወጥ መንገድ ሊደርስ የሚችል ማንኛውም ነገር ከአካባቢው ማህበረሰብ ጋር በጋራ እንደሚሰሩ ተናግረዋል።